ጤና ይስጥልን የዛይ ኦርቶዶክስ ሚዲያ ተከታታዮች፣ ይህ ዛይመን አዲስ ነው። የተለያዩ ጠቃሚና ሊያውቁት የሚገባውትን መረጃዎች፣ ዜናዎችን የምናቀርብበት ሰዓታችን ነው። በዛሬው መርሃ ግብራችን ከሰሞኑ ባሉ ሀገራዊ ጉዳዮች በተለይም በጎንደሩ ግጭት ስሟ በተደጋጋሚ ስለሚነሳ አንድ ሀገርና ምክንያቱን እንመለከታለን። የብዙ ሊቃውንተ ቤተ ክርስቲያን ማፍሪያ በሆነችው ጎንደር እጅግ ከፍተኛ ዋጋ ያለው ቱርክ ሰራሽ የሆነ አውዳሚ መሳሪያ ተገኝቶ እንደነበር ተሰምቷል። በስልጤ ዞን የሚገኘው የወራቤ ዩኒቨርሲቲ መግለጫም ብዙዎችን እያነጋገረ ይገኛል። ምክንያቱ ምንድን ነው የሚለውን እንመለከታለን። ቻናላችንን subscribe፣ like፣ share በማድረግ ለሌሎችም ያስተዋውቁ። ዮሴፍ ግርማ ነኝ። አብራችሁን ቆዩ። በአማራ ብሔራዊ ክልላዊ መንግስት በምትገኘው የጎንደር ከተማ ከሰሞኑ ሃይማኖታዊ ይዘት ባለው ግጭት ምክንያት የሰው ሕይወት ማለፉ ይታወቃል። የችግሩ መነሻን ብዙዎች የተለየ ምክንያት ቢሰጡትም ለዩቲሲ ቲቪ አስተያየታቸውን የሰጡት የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ግን ይህንን አይቀበሉም። እንደ ሊቀ ሕሩያን አባ ዮሴፍ ማብራሪያ የችግሩ ምክንያት መነሻቸውን ከጎንደር ውጭ ካሉ አካባቢዎች ያደረጉ በእስልምና ስም የሚንቀሳቀሱ አክራሪና ጽንፈኛ የሆኑ ኃይሎች የፈጠሩት ችግር ነው ይላሉ። እነዚህ ኃይሎች ከረዥም ጊዜ አንስቶ ተከባብረው በሚኖሩ የክርስቲያንና የእስልምና እምነት ተከታዮች ዘንድ ያለውን ማህበራዊ ግንኙነት ለማበላሸትና በተለይም ደግሞ የብዙ ሊቃውንት ማፍሪያ በሆነችው በጎንደር ያለችውን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ታሪክ ለማጠልሸት ብሎም ለማጥፋት ሰፊ ስራ ሲሰሩ እንደቆዩ ይናገራሉ።
የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የእስልምና ምዕመናን ዓመት በዓል በሚያከብሩበት ጊዜ አደባባዩን ያጸዳሉ፣ ያስውባሉ። የእስልምና እምነት ተከታዮችም ደግሞ እንዲሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ዓመት በዓላቸውን በሚያከብሩ ጊዜ መስቀል አደባባይ፣ ባሕረ ጥምቀት እንደዚህ ያጸዳሉ። ግን ከዚያ ባለፈ አንዳንድ ችግሮች፣ የቆዩ ችግሮች አሉ። እነዚያ የቆዩ ችግሮች ከዚሁ ከጎንደር የሚመነጩ፣ ከጎንደር የሚመጡ ሳይሆን ከውጭ እየተወረወሩ እየተላኩ ጎንደርን ለማተራመስ ክርስትናውና እስልምናውን እንዲጣላ የማድረግ ብዙ ስራ ሲሰራ ቆይቷል። በዚህም ዙሪያ ከመንግስት ባለስልጣናት ጋር ከክልል እስከ ቀበሌ ድረስ ካሉት ጋር ማጽዳቱ ማስዋቡ በሚዲያ መታየቱ መልካም ሆኖ ግን ከዚያ በስተጀርባ ያለው ከውጭ በርቀት የሚላኩት እጆች እስካልተሰበሰቡ ድረስ በሚዲያ መታየቱ እየጠረጉ መታየቱ ዋጋ የላቸውም የሚል በተደጋጋሚ ተነጋግረን ነበር። እኒያ ችግሮች ሊፈቱ ባለመቻላቸው ነው አሁንም ችግር የተከሰተው። እጅግ በጣም የሚያሳዝን፣ ውስጥን የሚነካ፣ አስቀያሚና አሳፋሪ ድርጊት ነው የተፈጸመው። ከድርጊቱ በኋላም እንግዲህ ምናልባት እናንተ ተከታትላችሁት ከሆነ የሌለ መልክ እየተሰጠ የሌለ ስም እየተሰጠ ኦርቶዶክሳውያኑ አክራሪዎቹ ነው እስልምና እምነት በጎንደር እንዳይኖር እንደተደረገ ቀጥታ ዘመቻ እንደተደረገበት ከክልል ከባህር ዳር አንስቶ እስከ አዲስ አበባ ድረስ በሌላም በሌላም ሲሰራ የታየው የእነዚያ መገለጫዎች ናቸው እና አሁን ቀደም ይደረጉ የነበሩ ትንኮሳዎች በጎንደር ምዕመናን የእስልምና እምነት ተከታዮች ሳይሆን ከአዲስ አበባ፣ ከጅማ፣ ከሀረር፣ ከሌላም ከባህር ማዶ እየመጡ በተደጋጋሚ እኛ ምዕመናን የእስልምናውም የክርስትናውም በኩል እየያዘ የሰጣቸው ጽንፈኞች፣ አሸባሪዎች፣ ከእምነት ውጭ የሆኑ ሰዎች በተደጋጋሚ አሁን ቀደም ነበሩ። ያንን ግን መንግስት ወይ ፍላጎት ይኑረው አይታወቅም፣ ነገሩን በቸለልተኝነት በለዘብተኝነት ይየው ወይም ደግሞ የሚያስፈራው ነገር እንዳለ አይታወቅም። እስካሁን ተዳፍኖ ስለቆየ ነው ክስተት የተፈጠረው።
በሁለቱም በኩል ብዙ ጉዳት ደርሷል። በክርስትናውም ጉዳት ደርሷል፣ በእስልምናውም ጉዳት ደርሷል። እጅግ በጣም አሳዛኝ ነው ክስተቱ የተፈጠረው። ከዚያ ሲቀጥል አሁንም እጅግ በጣም አደገኛ የሆነ 27 ኪሎ ሜትር ራዲየስ በወፍ በረር ከተማይቱን ሊያጠፋ የሚችል፣ ከእንትኑ ከመረጃውም እንደደረስንበት መንግስትም እንደደረሰበት 500 ሚሊዮን ብር የሚያወጣ መሳሪያ፣ ዩራኒየም ተቀጣጣይ አውዳሚ መሳሪያ ቦምብ ተራ ከሚባለው ቦታ ላይ አሁንም እኒህ ጽንፈኛ የሆኑ አካላት ውስጣቸው ሌላ ተልዕኮ ያላቸው፣ ከመረጃው ሲታይ ከቱርክ የመጡ እንዲሁም ከኢትዮጵያ ከተለያዩ ክልሎች የሆኑ፣ በዚህ ሰሞንም ጎንደርን ከመምጣታቸው በፊት በተለያየ በ social media ቸው ላይ ይለቁ የነበሩ ሰዎች የሚያንቀሳቅሱት ያ መሳሪያ አሁንም ለእኛ ነው የደረሰን መረጃው። ለመንግስት ጥቆማ ሰጠን። መንግስት በቸለልተኝነት ሊረዳን ሊያግዘን ባለመቻሉ ከአንድ ልጃችን 15,000 ብር እኔ ተበድሬ መኪና ትራንስፖርት ምን እኛ ችለን የጸጥታ ኃላፊው፣ የፖሊስ መምሪያ ኃላፊው፣ የከተማ አስተዳደሩ ባሉበት ያ ከተማ የሚያወድም መሳሪያ እጅ ከፍንጅ ተያዘ። በከተማ ብቻ የታወቀ አይደለም። በከተማ ብቻ ሳይሆን ከዚያ ተያዘ። ለሀገር ለሕዝብ ይፋ ይደረግ። እኒህ ሰዎች የእስልምና እምነት ተከታይ አለመሆናቸው የሚታወቅ ጎንደር ላይ ክርስትና ኦርቶዶክስ ብቻ አይደለም። የእስልምና እምነት ተከታዮች አሉ። የእስልምና የሃይማኖት ተቋማት አሉ። ብዙ የእስልምና እምነት ተከታዮች የሚኖሩባት ናት። ከዚያም የካቶሊክ አለ፣ የፕሮቴስታንት፣ የሌላው አለ። እና እኔ ሰዎች እስልምናውንም ክርስትናውንም ለማጥፋት በአጠቃላይ ሀገር ለማጥፋት የመጡ ናቸው ተባለ። ከኛ አቅም በላይ ነው ለክልል ተብሎ ወደ ክልል ተላከ። ከክልልም በላይ ሆኖ ለፌዴራል ተልኮ ፌዴራል እንደደረሰ መግለጫም አልተሰጠበትም። እኒያ ሰዎች የት እንደደረሱም አይታወቅም። የእኛ ልጆች በአንጻሩ በእነዚያ ባልተያዙት የእነዚያ የአሸባሪዎች ደጋፊ በሆኑ ሰዎች እየታደኑ የተደበደቡም አሉ። አገር ለቀው የሚሄዱ የእኛ ልጆች አሉ።
እስከ ሚያዝያ 20 ቀን 2014 ዓ.ም ባለው መረጃ በግጭቱ 10 ሙስሊሞችና 4 ኦርቶዶክሳውያን ሕይወታቸውን እንዳለፈ ቢታወቅም የቱርክ መንግስት ውጭ ጉዳይ ሚኒስቴር መስሪያ ቤት በጎንደሩ ግጭት 21 ሙስሊሞች ሕይወታቸው ማለፉን ጠቅሶ ሐዘኑን ገልጿል። በኢትዮጵያ በተፈጠሩ በርካታ ግጭቶችና ጦርነት የብዙ ሰዎች ሕይወታቸው ባለፈበት ወቅት አስተያየት ያልሰጠችው ቱርክ በጎንደር ግጭት ላይ ከመቅጽበት አስተያየት ለመስጠት መሞከሯ ብዙዎችን አስገርሟል። ቱርክ በሁለተኛው የዓለም ጦርነት 98% የኦርቶዶክስ እምነት ተከታዮች የሆኑ አርመናውያንን በአሰቃቂ ሁኔታ በመግደል በዘር ማጥፋት ወንጀል ትከሰሳለች። በቅርቡም በአርመንና በአዘርባይጃን መካከል በነበረው ጦርነት የአዘርባይጃን መንግስት ድል እንዲቀዳጅ የቱርክ ድሮኖች ትልቁን ሚና ተጫውተዋል። የጎንደሩን ግጭት ተከትሎ እስልምናን መሰረት ባደረጉ በአክራሪና ጽንፈኛ ኃይሎች አማካይነት በስልጤ ዞን 4 የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያን ተቃጥለዋል። በርካታ ምዕመናንም በአሰቃቂ ሁኔታ ተደብድበዋል። ሟቾችም እንዳሉ መረጃዎች እየወጡ ነው። የሀዲያና ስልጤ ሀገረ ስብከት ችግሮቹ ከመባባሳቸውና ወደ ሌላ አካባቢ ከመዛመታቸው በፊት ለስልጤ ዞን አስተዳደርና የጸጥታ አካላት በተደጋጋሚ ያሳወቁ ቢሆንም መፍትሄ ሳያገኙ እንደቀሩ ገልጸዋል። በተለይም ከተለያዩ የሀገሪቱ ክፍሎች በመምጣት በስልጤ ዞን በሚገኘው የወራቤ ዩኒቨርሲቲ የሚማሩ ኦርቶዶክሳውያን ተማሪዎች ተለይተው ከፍተኛ ጥቃት ደርሶባቸዋል። ለተጨማሪ ሕክምና ወደ ሌሎች ቦታዎች መሄድ ያለባቸው ተማሪዎች እንዳይንቀሳቀሱ ደግሞ አክራሪው ኃይል እንቅፋት ሆነዋል። ሌላው አስገራሚ ሆኖ በማህበራዊ ሚዲያ አነጋጋሪ የሆነው ጉዳይ ደግሞ በስልጤ የሚገኘው የወራቤ ዩኒቨርሲቲ ነው። ባለፈው ሳምንት በአሸባሪ ሙስሊሞች አካላዊ ጉዳት የደረሰባቸው ኦርቶዶክሳውያን ተማሪዎች ከጉዳታቸው ሳያገግሙ ለፈተና እንዲቀርቡ ሲል የወራቤ ዩኒቨርሲቲ ለኦርቶዶክስ ተማሪዎች ያለውን ጥላቻ አጽንቷል። ዩኒቨርሲቲው ቢያንስ ተጎጂዎች እስኪያገግሙ የእረፍት ጊዜ እንዲሰጣቸው ቢጠየቅም በዕለቱ በፈተና የማትገኙ ከሆነ እንደተባረራችሁ ቁጠሩ በማለት ከአንድ ከፍተኛ የትምህርት ተቋም የማይጠበቅ ምላሽ ሰጥቷቸዋል። ዩኒቨርሲቲው ከፈተና ጊዜ ማሳወቂያ ጊዜው አስቀድሞ በማህበራዊ ድረገጹ ባወጣው መግለጫ በአማራ ክልል በጎንደር ከተማ የተከሰተውን ግጭት በመቃወም በወራቤ ከተማ በቀን 28ኛ ወር 2014 ዓ.ም ሰላማዊ ሰልፍ ለማካሄድ የከተማው ነዋሪዎች ወደ አደባባይ በወጡበት አጋጣሚ ሁኔታውን በመጠቀም ጥቂት ድብቅና እኩይ ተልዕኮ ያላቸው ግለሰቦች ሰላማዊ ሰልፉን ወዳልተፈለገ አቅጣጫ እንዲያመራ በማድረጋቸው በሃይማኖት ተቋማት፣ በግለሰብ ንብረትና በሰው ሕይወት ላይ አደጋ እንዲደርስ አድርገዋል ብለዋል። ዩኒቨርሲቲው ተማሪዎች ከግቢ ወጥተው ከከተማው ወጣቶች ጋር እንደተጋጩ ቢገልጽም በተለያዩ ማህበራዊ ሚዲያዎች የሚታዩ ምስሎች እንደሚያሳዩት ግን ተማሪዎች በዩኒቨርሲቲ ውስጥ ከሚደርስባቸው ጥቃት ለመሸሽ ሲሞክሩ ይታያሉ። እንደ ዩኒቨርሲቲው ገለጻ በጥቃቱ አንድ ተማሪ ሕይወቱን ማለፉን ቢገልጽም አሁንም ግን አድራሻቸው የጠፉ ተማሪዎችና ኦርቶዶክሳውያን ካህናትና ምዕመናን እንዳሉ እየተገለጸ ነው። በዩኒቨርሲቲው የሚገኙ ተማሪዎች ለከፍተኛ ጥቃት በተዳረጉበት ወቅት ከአክራሪው ኃይል ክልከላና ጥበቃ ማድረግ የተሳነው ዩኒቨርሲቲው በተማሪዎቹ ላይ በደረሱ አካላዊ ጉዳቶች ጠያቂና ከሳሽ መሆን ሲገባው በተማሪዎች ላይ ሌላ ከፍተኛ ጫና ወደሚፈጥሩ ተግባራት መግባቱ መነጋገሪያ ሆነዋል። ከእኛ ጋር ስለቆያችሁ እናመሰግናለን። ገጻችንን subscribe፣ like፣ share ያድርጉ።